ጤና ይስጥልን እጅጉን የተወደዳችሁ የተከበራችሁ የአዲስ ስፖርት የዩቲዩብ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን በዛሬው የአመሻሽ የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን፣ ቆይታችሁንም ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን ነው የምናመሰግናችሁ። በዛሬው ዕለት የተለያዩ ርዕሰ ጉዳዮችን አካተን ነው ወደ እናንተም የመጣ ነው። በርከት ያሉ ሀሳቦችን ወደ እናንተ እናነሳለን። በተለይ ደግሞ ዛሬ የሚደረጉ በርከት ያሉ ጨዋታዎች አሉና ከነዛ ጨዋታዎች ጋር የተያዙ ሰፋ ያሉ ነጥቦችን ወደ እናንተ ማድረሳችንን ዛሬ የምንቀጥል ይሆናል። ማንቸስተር ዩናይትድ፣ አርሰናል፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ ይዳሰሳሉ። ሀሳብ አስተያየቶቻችሁን እንግዲህ እንድትሰጡን በአክብሮት እንጋብዛለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር አድርጉ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታ እናደርጋለሁ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር። የኢትዮጵያ ፕሪሚየር ሊግ ሁለት ጨዋታዎች ዛሬ ቀጥለው ይደረጋሉ። እንግዲህ እነዚህ ሁለት ጨዋታዎች ወላይታ ዲቻ እንዲሁ ከአዳማ ከተማ ጋር የሚያደርጉት ጨዋታና ኢትዮጵያ ቡና ደግሞ ከወልዋሎ አዲግራት ዩኒቨርሲቲ ጋር የሚያደርጓቸው ጨዋታዎች ዛሬ በኢትዮጵያ ፕሪሚየር ሊግ 11ኛ ሳምንት የሶስተኛ ቀን ጨዋታዎች ቀጥለው የሚደረጉ ነው የሚሆነው። ወደ ውጭም ደግሞ እንዲሁ በአውሮፓ ቻምፒየንስ ሊግ ዛሬ የሚደረጉ በርከት ያሉ ተጠባቂ ጨዋታዎች አሉ። ባየር ሙኒክ ከሸክታር ዶኔስክ፣ አስቶን ቪላ ከአርቢ ላይፕዚግ፣ ፓሪስ ሳን ዠርሜን ከአርቢ ሳልዝበርግ፣ ስፖርቲንግ ሊዝበን ከክለብ ብሩዥ፣ ፒኤስቪ አይንድሆቨን ከብረስት፣ ኢንተር ሚላን ከባየር ሌቨርኩዘን፣ አታላንታ ከሪያል ማድሪድ ጋር ጨዋታቸውን ያደርጋሉ። እነዚህ ጨዋታዎች ምሽት 5 ሰዓት ሲል የሚደረጉ ናቸው። ቀደም ብለው ግን ምሽት 2 ሰዓት ከ45 ሲል ዢሮና ከሊቨርፑል እና ዲናሞ ዛግሬብ ደግሞ ከሴልቲክ ጋር የሚያደርጓቸው ጨዋታዎች ይጠበቃሉ። ከእነዚህ ጨዋታዎች ጋር አያይዘን በኋላ ላይ ሰፋ ያሉ ነጥቦችን እናነሳለን። ነገር ግን እነዚህ የአውሮፓ ቻምፒየንስ ሊግ ተጠባቂ ጨዋታዎች ዛሬ የሚደረጉ ናቸው። የቸልሲን ጉዳዮች ደግሞ እናንሳ። ሊጉን ማሳካት የሚያስችል ስራ እየሰራን ነው ብለዋል ኤንዞ ፈርናንዴስ። የሰማያዎቹ የመሀል ሜዳ ተጫዋች የሆነው ኤንዞ ፈርናንዴስ ቸልሲ የፕሪምየር ሊጉን ዋንጫ ማሳካት የሚያስችል ስራን እየሰራ እንደሆነ ነው እየገለጸ የሚገኘው። ነገሮችን በጥሩ መልኩ እየሰራን እንገኛለን፣ ዋንጫውን ማሸነፍ እንፈልጋለን ሲል ነው ኤንዞ ፈርናንዴስ ሀሳቡን እየሰጠ የሚገኘው። ቡድኑ ዋንጫ ስለማሸነፍ ማለም እንዳለበት ያነሳው ኤንዞ ፈርናንዴስ ስራችንን መቀጠልና የምንፈልገው ላይም ማተኮር ይኖርብናል ሲል ነው የተደመጠው። እንግዲህ አሰልጣኝ ኤንዞ ማሬስካ ደግሞ ቸልሲ ዘንድሮ ለዋንጫ የሚፎካከር አይነት ቡድን አይደለም። ሊቨርፑል፣ ማንቸስተር ሲቲ እና አርሰናል ለረጅም ዓመታት የተገነቡ ቡድኖች ናቸው። ነገር ግን እኛ ገና የ3 ወር ቡድን ነን እና ለዋንጫው ለመፎካከር አይደለም እየተዘጋጀን ያለነው የሚል አይነት ሀሳብን ሰጥተው ነበር። ነገር ግን ቸልሲ እንግዲህ ባለፉት ተከታታይ ጨዋታዎች እጅግ አስገራሚ ውጤቶችን እያመጡ ይገኛሉ። አሁንም በሊጉ እንግዲህ ከመሪው ሊቨርፑል በ4 ነጥብ አንሰው ሁለተኛ ደረጃ ላይ ተቀምጠዋል። በእርግጥ ሊቨርፑል ቀሪ አንድ ጨዋታ ቢኖረውም ማለት ነው። ነገር ግን ቸልሲዎች እጅግ አስገራሚ ጊዜ ላይ ነው አሁንም የሚገኙት። ኤንዞ ፈርናንዴዝ ደግሞ ይህንን ተመልክቶ ይመስላል ዋንጫውን ለማሳካት መስራት ይኖርብናል ሲል ነው የተደመጠው። አርሰናልን የተመለከተ መረጃን እናንሳ። ዊሊያም ሳሊባ፣ የአርሰናሉ እንግዲህ ተጫዋች ዊሊያም ሳሊባ በአርሰናል ቤት የረጅም ጊዜ ኮንትራት ለመፈራረም ዝግጁ መሆኑን ዘገባዎች ያሳያሉ። ሪያል ማድሪድ የ23 ዓመቱን ተከላካይ ከኤምሬትስ ወደ ሳንቲያጎ ቤርናቢው ለመውሰድ የመጀመሪያ ዝውውር እቅዳቸው አድርገው በመንቀሳቀስ ላይ የሚገኙ ሲሆን ሳሊባ ግን ከአርሰናል ጋር የረጅም ጊዜ አዲስ ኮንትራት ለመፈራረም ዝግጁ መሆኑን ነው አርሰናል የሚያቀርብለትን አዲስ ውልም ለመፈረም ዝግጁ እንደሆነ ዘሰን የተባለው የመረጃ ምንጭ አሁን ላይ እያጋራም የሚገኘው። የጥር የዝውውር መስኮት እየተቃረበ ይገኛል። በዚህ የዝውውር መስኮት አርሰናል በሚኬል አርቴታ አስተዳደር ስርም ቡድናቸውን ለማጠናከር እንግዲህ የአጥቂ አማራጮችን እንደሚፈልጉ ነው እየተገለጸ የሚገኘው። ሌላኛው የሚፈለገው ደግሞ የመስመር አጥቂ እንደሆነ ይነገራል። በጋብርኤል ማርቲኔሊ አቋም ደስተኛ ያልሆነው አርሰናል ከያዟቸው እጩዎች መካከልም አንደኛው የአታላንታው አዴሞላ ሉክማን እንደሆነ መረጃዎች እያሳዩ ይገኛሉ። አርሰናል አሁንም ተጫዋቹን እየተከታተሉት ቢሆንም ሌሎች በርከት ያሉ የሊጉና የአውሮፓ ክለቦችም ተጫዋቹ ላይ ፍላጎት እንዳላቸው ነው ዲን ጆንስ መረጃውን እያጋራ የሚገኘውና በአጥቂ መስመር ላይ እንዲሁ ደግሞ በክንፍ መስመር ላይ ተጫዋቾችን ለማምጣት ይሞክራሉ ተብሎ ነው የሚታሰበው። ሚኬል አርቴታ በጃኮብ ክቬር ደስተኛ ነኝ ሲል ይናገራል። ጋብርኤል ማጋሌሽን አጥተናል፣ አዎ፣ ነገር ግን ጃኮብ ክቬር ባሳየው ነገር እጅጉን ደስተኞች ነን። ሁሉንም መቀየር ነበረብን። ከዚህ በፊት ተጠቅመን እንግዲህ በማናውቀው መልኩ ጁሪየን ቲምበርንና እንዲሁ ደግሞ ጃኮብ ክቬርን እንግዲህ አንድ ላይ በግራ በኩል ተጠቅመናል። ቶማስ ፓርቴ በቀኝ ተጫውቶ ያውቃል። እንዲሁ ጆርጂኒዮን አስገብተን በጣም ጥሩ ነበር። ይሄ ነው ያልተገኙ ተጫዋቾች ነበሩ፣ ለሱ ምላሽ መስጠትም ነበረብን። ቡድኑ ባደረገው ነገር ግን እጅጉን ደስተኛ ነኝ ሲል ነው አሰልጣኝ ሚኬል አርቴታ የተናገረው።
ማንቸስተር ዩናይትድን ደግሞ የተመለከቱ መረጃዎችን እናንሳ። ዩናይትድ የአማድ ዲያሎን ውል ለማራዘም ንግግር ጀምሯል። ማንቸስተር ዩናይትድ የኮት ዲቯራዊውን የመስመር አጥቂ አማድ ዲያሎን ውል እንግዲህ ለተጨማሪ ዓመታት ለማራዘም አሁን ላይ ንግግር መጀመሩ ነው እየተገለጸ የሚገኘው። የዩናይትድ ባለስልጣናት አማድ ዲያሎ በክለቡ እንዲቆይ ከፍተኛ ፍላጎት እንዳላቸው ሲገለጽ፣ ተጫዋቹም ውሉን ለማራዘም ፍቃደኛ ነው እየተባለ ነው የሚገኘው። ባየር ሙኒኮች አልፎንሶ ዴቪስን ከፈረንጆቹ ገና በፊት አዲስ ኮንትራት እንዲፈርም ጫና እያሳደሩበት ይገኛሉ። ባየር ሙኒኮች ተጫዋቹን በጥር የዝውውር መስኮት ከማንቸስተር ዩናይትድ እና ከሪያል ማድሪድ ሰዎች ጋር ከመገናኘቱ በፊት ውሳኔውን እንዲወስን ነው የሚፈልጉት። በአልፎንሶ ዴቪስ በኩል የሚገኙ ሰዎች በአዲሱ ኮንትራት ዙሪያ ውሳኔያቸውን እንዲያዘገዩ አድርገዋል። እስከ ፈረንጆቹ አዲስ ዓመት ድረስም ድርድሩ ሊቀጥል እንደሚችል ነው ዘገባዎች እያሳዩ የሚገኙት። ሩበን አሞሪም እና በማንቸስተር ዩናይትድ የሚገኙ ቁልፍ ውሳኔ ሰጪዎች እንግዲህ እነዛ ሰዎች ክሪስቲያን ኤሪክሰን እና አንቶኒ ሁለቱም እንግዲህ በጥር የዝውውር መስኮት ክለቡን ለቀው እንዲወጡ ፍላጎቱ አላቸው። ተጨማሪ የዝውውር ገንዘብም የሚያገኙባቸው ተጫዋቾች አድርገው እየተመለከቷቸው እንደሆነ መረጃዎች ያሳያሉ። አሰልጣኝ ሩበን አሞሪም ይህንን ተጫዋች እነዚህን ሁለት ተጫዋቾች እንደማይፈልጋቸው ጭምር ነው እየተገለጸ የሚገኘው። የሳዑዲ አረቢያ ክለቦች ደግሞ አንቶኒ ዶስ ሳንቶስን ይፈልጉታል። በጥር የዝውውር መስኮት አንቶኒ ሳንቶስ ማንቸስተር ዩናይትድን ሊለቅም ይችላል። ማንቸስተር ዩናይትድ አንቶኒ ሳንቶስን በቋሚ ዝውውር ለመግዛትም የሚመጣ ክለብ ካለ ከተጫዋቹ ዝውውር 25 ሚሊዮን ፓውንድ ማግኘት እንደሚፈልጉም ነው በተለይ ከብራዚል የወጡ መረጃዎች እያሳዩ የሚገኙት። ከ sporting ዳይሬክተሩ ዳን አሽዋርዝ ጋር በጋራ ስምምነት የተለያየው ማንቸስተር ዩናይትድ በፍጥነት የዳን አሽዋርዝን ቦታ ለመተካት እንደማይሞክር ነው ከዚህ በፊት የተገለጸው። አሁን ላይ እንግዲህ የዘ አትሌቲኩ ዘጋቢ ታማኙ ዴቪድ ኦርንስታይን እንደዘገበው ከሆነ ክሪስቶፈር ቪቬል በቅርቡ የሚከፈተው የጥር የዝውውር መስኮት ላይ የዳን አሽዋርዝን መልቀቅ ተከትሎ የእሱን ቦታ በመሸፈን በንቃት ተሳትፎ ያደርጋል ተብሎ ይጠበቃልና ማንቸስተር ዩናይትድ የዳን አሽዋርዝን ቦታ እንግዲህ ቶሎ ይተኩታል ተብሎ አይጠበቅም ወይም በደንብ ማጤን እንደሚፈልጉ ጭምር ነው እየተገለጸ የሚገኘው። የስፔኑ ክለብ ሪያል ማድሪድ ዲኤጎ ዳሎን ማስፈረም እንደሚፈልጉ ከዚህ በፊት በተደጋጋሚ ጊዜ ተዘግቧል። አሁን ላይ ቤን ጃኮብስ እንደዘገበው ከሆነ ሪያል ማድሪዶች ማንቸስተር ዩናይትድ ዲኤጎ ዳሎን በ45 ሚሊዮን ዩሮ እንደሚሸጡት ያምናልና ይህንን ተጫዋች ለማስፈረም እንቅስቃሴዎችን ያደርጋል ተብሎ ነው የሚታሰበው። ሌላኛው ከማንቸስተር ዩናይትድ ጋር የሚያያዘው መረጃ ጄሰን ዊልኮክስ የተሾመው በኦማር ቤራር ጥያቄ ምክንያት ነው። ኢኒዮሶች በጄሰን ዊልኮክስ ስራ በጣሙን መደነቃቸውን ዘገባዎች ያሳያሉ። ጄሰን ዊልኮክስ ያለፈው የውድድር ዘመን ካለቀ በኋላ ኤሪክ ቴንሃግን ማባረር ፈልጎ ነበር። ዳን አሽወርዝ ለኤሪክ ቴንሃግ ተጨማሪ ጊዜ እንዲሰጠውም ሲሟገት የነበረ ሰው እንደሆነ ነው እየተገለጸ የሚገኘውና አሁን ላይ እንግዲህ በማንቸስተር ዩናይትድ ቤት የዳን አሽወርዝ መልቀቅ የተለያዩ ነገሮችን እያሰማን ይገኛል። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናንሳ። ምርጡን ቡድን እናሰልፋለን ብሏል አሰልጣኝ አርኔ ስሎት። የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ የሆኑት አርኔ ስሎት የዛሬ ምሽት ተጋጣሚያቸው ዢሮና የተለየ ቡድን መሆኑን የገለጹት፣ ዢሮና አስደናቂ እግር ኳስ ነው የሚጫወቱት፣ የስፔኑ ሌስተር ሲቲ ለመሆንም ተቃርበው ነበር። ባላቸው በጀት ለሊጉ ዋንጫ መፎካከራቸው ያስደንቃል ሲሉ ነው አሰልጣኝ አርኔ ስሎት የተናገሩት። ዢሮና ባለፈው ዓመት አስገራሚ ጊዜን ማሳለፋቸውን ያስታወሱት አሰልጣኝ አርኔ ስሎት በዚህ ዓመትም ቢሆን የተለየ ነገር እያደረጉ ነው ሲሉ ነው የገለጹት። ቡድናቸው በጥሩ ጤንነት ላይ መሆኑን የገለጹት አሰልጣኙ አሰላለፋችንን አንቀይርም ያሉ ሲሆን ጨዋታውን በምርጥ ቡድናችንም እንጀምራለን ሲሉ ተናግረዋል። እንግዲህ ስድስተኛው ዙር የአውሮፓ ቻምፒየንስ ሊግ ጨዋታዎች ዛሬ ምሽት በሚደረጉ ጨዋታዎች ቀጥለው ይደረጋሉ። ከነዚህ መካከል ምሽት 2 ሰዓት ከ45 ላይ በኢስታዲዮ ሙኒሲፓል ስቴዲየም የሚደረገው የሊቨርፑል እና የዢሮናው ጨዋታ ዛሬ የሚጠበቅ ጨዋታ ነው። ይህንን ጨዋታ ደግሞ ቤኖት ባስቴን በመሀል ዳኝነት እንደሚመሩት ነው የተገለጸው። ሊቨርፑል ባደረጋቸው ያለፉት አምስት ጨዋታዎች አራቱን ሲያሸንፍ በአንድ ጨዋታ ደግሞ ነጥብ ጥሏል። እንዲሁም ለመጨረሻ ጊዜ በዚህ ውድድር መድረክ ያደረገውን ጨዋታ የወቅቱ ሻምፒዮን ሪያል ማድሪድን 2-0 በሆነ ውጤት ማሸነፉን እናስታውሳለን። እንግዲህ በአውሮፓ ቻምፒየንስ ሊግ ደግሞ እንግዲህ ሊቨርፑሎች ዘንድሮ እጅግ አስደናቂ ጊዜን እያሳለፈም የሚገኝ ቡድን ነው። በአውሮፓ ቻምፒየንስ ሊግ ያደረጋቸውን ሁሉንም አምስት ጨዋታዎች ማሸነፍ የቻለ ብቸኛው ቡድን ነው። 15 ነጥቦችን ሰብስቦም በአንደኛ ደረጃ ላይ ተቀምጦ ይገኛል። ሁሉንም ጨዋታዎች ያሸነፈ ብቸኛው ቡድን ያደርገዋል። ተጋጣሚው ዢሮና ደግሞ ካደረጋቸው ያለፉት የመጨረሻ አምስት ጨዋታዎች አንዱን ሲያሸንፍ በሁለቱ ነጥብ ተጋርቶ በሁለቱ ጨዋታዎች ደግሞ ተሸንፏል። በዚህ መድረክ ለመጨረሻ ጊዜ ያደረገውን ጨዋታ ደግሞ በስቱርም ግራዝ 1-0 በሆነ ውጤት መሸነፉን ነው የምናስታውሰው። ሊቨርፑል እንግዲህ በሁሉም የውድድር መድረክ ከዢሮና ጋር አንድም ጊዜ ተገናኝቶ አያውቅም። ዛሬ ነው ለመጀመሪያ ጊዜ ጨዋታቸውን የሚያደርጉት።
እንግዲህ ግምታዊ አሰላለፎች፣ የቡድን ዜናዎች እየወጡ ይገኛሉ። ኮስተስ ሲሚካስ፣ ኢብራሂማ ኮናቴ፣ ፌዴሪኮ ኪየዛ የዛሬው ጨዋታ ያመልጣቸዋል። አሊሰን ቤከር እና ዲየጎ ዦታ ደግሞ ለዛሬው ጨዋታ ዝግጁ እንደሆኑ ዘገባዎች ያሳያሉ። ስለዚህ ፌዴሪኮ ኪየዛ፣ ሃርቪ ኤሊዮት፣ ኮስተስ ሲሚካስ እና ኢብራሂማ ኮናቴ በጉዳት ምክንያት አይኖሩም። አሌክሲስ ማካሊስተር ደግሞ በቅጣት ምክንያት በዛሬው ጨዋታ ላይ እንደማይኖር ነው የሚገለጸው። እንግዲህ በግምታዊ አሰላለፍነት ኳሚ ኬለር በግብ ጠባቂነት ይኖራል ተብሎ ይታሰባል። ትሬንት አሌክዛንደር አርኖልድ፣ ጆ ጎሜዝ፣ ቨርጂል ቫን ዳይክ እና ሮበርትሰን፣ ሶቦዝላይ፣ ግራቨንበርች እና ጆንስ፣ ሞሐመድ ሳላህ፣ ዲያዝ እና ጋክፖ በዛሬው ጨዋታ ላይ እንግዲህ ሊኖሩ እንደሚችሉ በርካቶች ግምታቸውን እያስቀመጡ ይገኛሉ። በሊቨርፑል በኩል እንዲሁ ሪያል ማድሪድንም እንመልከት። ሪያል ማድሪድ በራኡል አሴንሲዮ ጉዳይ ላይ ያላቸው አቋም የተረጋጋ ነው። አሁን ላይ ኮንትራቱን ለማደስ ከመቻኮል ይልቅ ሁሉም የኮንትራት ድርድሮች በ season ኡ መጨረሻ ላይ እንዲከናወኑ ነው ያቀዱት። ፍሎረንቲኖ ፔሬዝ በአሴንሲዮ ብቃት ተደስተዋል። ቢሆንም ግን የአሴንሲዮ ሚና የቡድኑ ተጫዋቾች ሙሉ የሚሆኑበት ጊዜን እየቀነሰ ሊሄድ ይችላል። ነገር ግን በቡድን ውስጥ በዋነኝነት መገኘቱ ግን ይቀጥላል ተብሎ ነው የሚታሰበው። አሴንሲዮ በሚቀጥለው የውድድር ዘመን የአካዳሚ ቡድኑ አካል አይሆንም ተወስኗል። የዳኒ ካርቫሃል አይነት አቋሙን እንግዲህ አዳብሮ የሚመለስበት የግዢ አማራጭ ያለው ሽያጭም ለአሴንሲዮ ሊደረግ ይችላል። ፈላጊዎች ቢኖሩትም ተጫዋቹ ግን መቆየት እንደሚፈልግ ነው ዘገባዎች እያሳዩ የሚገኙት። ዛሬ እንግዲህ ሪያል ማድሪድም ከአታላንታ ጋር ጨዋታውን ያደርጋል እና ከዚህ ጨዋታ ጋር በተያያዘ ሀሳቦቻቸውን ሰጥተዋል። ትናንትና በጋዜጣዊ መግለጫ ላይ አሰልጣኝ ካርሎ አንቸሎቲ ሀሳባቸውን ሰጥተዋል። ስለ ዛሬው ተጠባቂ ጨዋታም ሲናገሩ አታላንታ በጣም ጥሩ እንቅስቃሴ እያደረገ ያለ ቡድን ነው። በ season ኡ በሱፐር ካፕ ገጥመነው ነበር። አታላንታ ጋር ሲነጻጸር ግን ከዛ በኋላ መሻሻሎችን አሳይቷል። አንዳንዱ ጨዋታ ላይ እንግዲህ በጋለ ስሜት እየተጫወቱ ነው። ነገር ግን ጨዋታውን ለማሸነፍ ያለን እድል ከፍተኛ ነው ብዬ አስባለሁ ሲል ነው የሪያል ማድሪዱ አሰልጣኝ ካርሎ አንቸሎቲ የተናገረው። ከጉዳት የተመለሰው ቪኒ ጁኒየር ዛሬ በቋሚነት ጨዋታውን ይጀምራሉ ተብሎ ተጠይቆ ነበር። ጥሩ ጥያቄ ሲሉ ምላሹን ሰጥተዋል። የዛሬው ስልጠና እንደ ሮድሪጎ ላሉ ተጫዋቾች በጣም ጠቃሚ ነው። ቤሊንጋም 100% ደህና ነው። አሁን ላይ ብቸኛው ጥርጣሬያችን ቪኒሲዮስ ጁኒየር እና ሮድሪጎ በቋሚነት የመሰለፍ አቅም አላቸው ወይ የሚለው ሲሆን እሱንም ከስልጠናው በኋላ እንወስናለን ብዬ አስባለሁ ሲሉ ነው የተደመጡት ትላንትና በነበረው ጋዜጣዊ መግለጫቸው ላይ። ከባለፈው ወር ጋር ሲነጻጸር ቤሊንጋም ላይ ምን አይነት ነገሮች ተለውጠዋል ተብሎም ተጠይቆ ነበር። የተለወጠው የቡድኑ እንቅስቃሴ ነው። አሁን በአጥቂ ቦታዎች ላይ ጥሩ የሚባሉ እንቅስቃሴዎችን እያሳየ ነው። ቤሊንጋም ደግሞ ግቦችን እያስቆጠረ ነው። ይሄ ለቡድኑ እጅግ አስፈላጊው ነገር ነው። ነገር ግን የጁድ ቤሊንጋም ባህሪ አንድ ነው፣ አልተቀየረም ሲልም ነው የተደመጠው። ከአትላንታው አሰልጣኝ ጋስፔሪኒ ጋር ስላላቸው ግንኙነትም እንዲሁ ተጠይቀው ነበር። ጥሩ ጓደኛሞች ነን። እኔ በጣሊያን ነበርኩኝ፣ እንግዲህ በዛ ጊዜም እሱ በዩቬንቱስ አካዳሚ ውስጥ ነበር። በጣም ጥሩ ስራን እየሰራ ነው። በየአመቱ ብዙ ተጫዋቾችን ይቀይራል። አንድ ተጫዋች ቡድኑን እንዴት መላመድ እንዳለበትም ያውቃል። ጥሩ የእይታ ዘይቤ ያለው እናም ደግሞ ስራው አስደናቂ ነው ሲል ነው የተናገረው። ፌዴሪኮ ቫልቬርዴ ባለፉት 77 ጨዋታዎች ያመለጠው አንድ ጨዋታ ብቻ ነው። እነዚህን ጉዳዮች ግምት ውስጥ አስገብተሃል ተብሎም እንዲሁ ተጠይቆ ነበር። በሚገባ እሱም ስለዚያ እያሰበ ነው። ነገር ግን ቡድንህ ብዙ ተደራራቢ ጉዳት ሲያጋጥመውና ደግሞም አንዳንዶች የጉዳት ዜናዎችም ለረጅም ጊዜ የሚቆዩ ከሆኑ ተጫዋቾቹ recycle ለማድረግ አስቸጋሪ ነው። ቫልቬርዴ ልዩ ጉዳይ ነው። እንደ ክንፍ ተጫዋች እንግዲህ በመሀል ሜዳ ላይም እንዲሁ መጫወትም የሚችል ተጫዋች ነው። በቡድኔ ውስጥ የሚገኝ አንድ ተጫዋች ክንፍ መስመር ላይ መሰለፍ አልወድም የሚል ከሆነ ምንም አይመስለኝም። ምክንያቱም ከክንፍ ተጫዋቾች ጋር በመሆን ሁለት ምርጥ የቻምፒየንስ ሊግ ዋንጫዎችን አሸንፈናል። ቫልቬርዴ ለዚህ ቡድን ቁልፍ ተጫዋች ነው ሲልም ነው አሰልጣኝ ካርሎ አንቸሎቲ የተናገሩት። አታላንታን በጣሊያን ሊግ አንደኛ ሆኖ ስታየውስ ምን ተሰማህ ተብሎም ተጠይቆ ነበር። በጣም ጥሩ ቡድን ናቸው። ጥሩ ስራን የሚሰራ ክለብም ነው። ምንም እንኳን ቅድም እንዳልኩት በየክረምቱ ብዙ ተጫዋቾችን ወደ ቡድኑ የሚቀላቀልም፣ ሁልጊዜ ግን እያንዳንዱ አዳዲስ ተጫዋች ቡድኑን በፍጥነት እንዲላመድ ማድረግ የሚችል ቡድን አላቸው ሲልም ነው እንዲሁ የተደመጠው። አርዳ ጉለርና ኤንድሪክ ለምን ብዙ ጨዋታዎችን አይጫወቱም ተብሎ ተጠይቆ ነበር። ኤንድሪክ ከኛ ጋር ይቀጥላል፣ ጉለርም እንዲሁ። ምናልባትም ተጨማሪ የመጫወቻ ደቂቃዎች ያስፈልጋቸው ይሆናል። ነገር ግን ለማንም እድል የለኝም። እኔ ብቻ በእያንዳንዱ ጨዋታ ምርጡን አሰላለፍና ውጤት የሚያመጣውን አሰላለፍ ለመስራት እሞክራለሁ። አንዳንድ ጊዜም ምርጥ ያልኩት አሰላለፍ ከኤንድሪክና ከጉለር ጋር ወይም ደግሞ ያለነሱ ሊሆን ይችላል። ለወጣቶች ታጋሽ መሆን አለብን። ወጣቶች በባህሪያቸው ከፍተኛ ጉጉት አላቸው። ነገር ግን ገና ወጣት ስለሆኑ አንዳንድ ነገሮችን መማር ይኖርባቸዋል። አሁንም ድጋሚ ልናገር የምችለው ለወጣቶች ምን አይነት እድል እንደሚኖረኝ ያሳያለሁ። በሙያዬ ለመጫወት ብቁ ናቸው ብዬ ካሰብኩኝ 17 ወይም 18 ዓመት በሆናቸው ተጫዋቾች ላይ እተማመናለሁ እናም አሰልፋቸዋለሁ ሲልም ነው የተደመጠው። 3 ነጥብ ከማሳካት የበለጠ ጠቃሚ ነገር እንደሚኖርህ ይሰማሃል ተብሎም ተጠይቆ ነበር በዛሬው ጉዳይ ላይ የለም። ከ3 ነጥብ ያለፈ ምንም ነገር የለም። ለብቃታችን ሶስት ነጥቦች አስፈላጊ ነጥቦች ናቸው። በቻምፒየንስ ሊጉ ስምንት ውስጥ ለመጨረስም አስቸጋሪ ስለሚሆን የሚያሳዝን ሁኔታ በ32ኛ ዙር እንግዲህ ጠንክረን መጫወት አለብን። ነገር ግን ሶስት ነጥብ ብቻ ነው ማሳካት ያለብን ሲልም ነው እንዲሁ ሀሳቡን የሰጠው። ካርሎ አንቸሎቲ ናቸው ይህንን ሀሳብ እንዲሁ እየሰጡ የሚገኙት። ሌላኛው እንግዲህ የሚነሳው ነጥብ ከሁለት ጨዋታዎች በፊት ከዚህ በፊት በእኔ ላይ ያልታየ ነገር በጣም ቁልፍ ስህተት ሰርቻለሁ ብሏል። ፌዴ ቫልቬርዴ ደግሞ ሀሳቡን ሲያጋራ እና ምሽቱ እንቅልፍ ለመተኛት ተቸግሬ ነበር፣ ነገር ግን ወደፊት መሄድ አለብኝና እኔ ካፕቴን መሆን ማሳየት አለብኝ። አንዳንዱ ጨዋታ ላይ የመጫወት ሚስጥሬንም በተጫዋቾቹ ወይም በጨዋታዎቹ መደሰቴ ነው። የሪያል ማድሪድ ባጅን መከላከል ትልቅ ክብር ነው፣ ምክንያቱም ሪያል ማድሪድ የዓለማችን ምርጡ ክለብ ነው። እኔ ጫማ ስሰቅል በዚህ ክለብ ላሳለፍኩት ሁሉ ልጆች ወይም ወላጆቼ በእኔ ምክንያት ሊኖራቸው ስለሚችለው ኩራት አስባለሁ። እረፍት አያስፈልገኝም፣ መጫወቴን መቀጠል እፈልጋለሁ። በደንብ ለመመገብና እረፍት ለማድረግም እጥራለሁ። እርግጥ ነው አንዳንድ ጊዜ ጭንቅላት ሊፈነዳ ይደርሳል። በቢልባኦ ከተፈጠረው ስህተት በኋላ ችግር ሊገጥመኝ እንደሚችል ለባለቤቴ ነገርኳት። ነገር ግን እኔ የቡድኑ መሪ እንደሆንኩኝ ነገረችን። እናም እኔ ለመሆን የምሞክረው ያንን ነው ሲልም ይደመጣል። ቪኒሲዮስ ለጨዋታው እንግዲህ መመለስም እንዲሁ ተጠይቆ ነበር። ቫልቬርዴ የተጎዱ ተጫዋቾቻችን መመለስ ሲችሉ ሁልጊዜም ጥሩ ነው። እናም ቪኒ ጁኒየር እንደ ተጫዋች ሲጫወት እያየ ነው መዝናናት መቻላችን ሁልጊዜም ያስደስተናል። እሱ ደስታን፣ እግር ኳስን መጫወትና ማሸነፍን የመቀጠል ፍላጎትን ያመጣል። እሱ መጫወቱ ወይም ደግሞ ከተቀያሪ መጀመሩ ለአሰልጣኙ የሚወሰድ ጉዳይ ነው የሚሆነው ብለዋል። ይህ ክለብ ሁሉንም ነገር ቢያሸንፍ እንኳን ሁልጊዜም ያለንን ምርጡን መስጠት ያለብን ቡድን ነው ሲልም ነው ፌዴ ቫልቬርዴ የተናገረው። የጭንቀት ደረጃ ምን ያክል ነው ተብሎም ተጠይቆ ነበር። መካከለኛ ነው። በጂሮናው ጨዋታ ላይ ካለው ስጋት ጋር ሲነጻጸር ግን አልቀነሰም። በጣም አስቸጋሪ ቡድን የሆነውን ደግሞ እንደ አታላንታ ያለ ተጋጣሚን ደግሞ ለማሸነፍ ጥሩ ስልት ለማግኘት ሁሌም ደግሞ መጫን ይኖርብናል ብለዋል። በኤምባፔ ዙሪያ ያለውን ነገር ምን አድርገህ ትመለከተዋለህ ተብሎም ተጠይቆ ነበር። ዛሬ ማታ ስለ ኤምባፔ የተናገረው አንድ ጋዜጠኛ የለም ነበር። ደህና ሁኔታውን እያሻሻለ ነው። ወደ አዲስ ክለብ ለሚመጣ ተጫዋች በራስ የመተማመን መንፈስ ብቻ ነው መሰጠት የሚገባው። ኤምባፔ ጥሩ ተለዋዋጭነት አለው። እናም ደግሞ በጣም አስፈላጊው ተጫዋቻችን እንደሚሆንም እርግጠኛ ነኝ ሲል ነው ፌዴሪኮ ቫልቬርዴ እንዲሁ ሀሳቡን የሰጠው። እንግዲህ በደረጃ ሰንጠረዡ 24ተኛ ላይ ነው የሚገኙት። መጥፎ ነው። እኛ እንዲሁ ያሉ መጥፎ ጊዜያቶችን እየተለማመድን ነው። እኛ ግን ከፍተኛ ደረጃ ላይ መሆን ሁሌም የለመድነው ነገር ነው። ነገር ግን መረጋጋት አለብን። ይህ የእግር ኳስ አንዱ አካል እንደሆነ አድርገንም እናስባለን ሲልም ነው ፌዴሪኮ ቫልቬርዴ ሀሳቡን እየሰጠም የሚገኘው። ዛሬ ምሽት 5 ሰዓት ሲል በጆይስ ስቴዲየም ጨዋታው ይደረጋል። አታላንታና ሪያል ማድሪድ ቤርጋሞ ላይ ጨዋታቸውን ያደርጋሉ። በጂያምፔሮ ጋስፔሪኒ እየሰለጠነ የሚገኘው የጣሊያኑ ክለብ አታላንታ በአሁኑ ሰዓት አውሮፓ ውስጥ ካሉ ለተጋጣሚ ከባድና አስደናቂ ከሚባሉ ቡድኖች መካከል አንዱ መሆኑ አያጠያይቅም። አታላንታዎች በዘንድሮ የውድድር ዘመን በሁሉም ውድድሮች ላይ አስደናቂ የሚባል ግስጋሴን እያደረጉ የሚገኙ ሲሆን እስካሁን ባለውም ዘጠኝ ጨዋታዎች በተከታታይ በማሸነፍ የዛሬ ምሽቱን ተጠባቂ ፍልሚያም ለማከናወንና ጨዋታውን አሸንፈው ደረጃቸውንም ወደ መሪዎቹ ለማስጠጋት ወደ ሜዳ የሚገቡ ነው የሚሆነው። ለአብነት ያክል አታላንታ ባሳለፍነው አርብ ምሽት በሴሪኤው ኤሲ ሚላንን 2-1 በሆነ ውጤት ያሸነፈበት ጨዋታ የሚጠቀስ ሲሆን እስካሁን ባለውም እንግዲህ 15 የሴሪኤ ጨዋታዎችን አከናውነው 34 ነጥቦችን በመሰብሰብ ሊጉን በመምራት ላይ ይገኛል። በዚህም ዛሬ ምሽት በሜዳቸው ታላቁን እንግዲህ ሪያል ማድሪድን የሚያስተናግዱበት ጨዋታ ሲሆን ለሎስ ብላንኮቹም ከባድ ፈተና ይሆናል ተብሎ ነው የሚጠበቀው። የጃምፔሮ ጋስፔሪኒ ቡድን በዘንድሮ የውድድር ዓመት በቻምፒየንስ ሊግ ያስመዘገባቸው ቁጥራዊ መረጃዎችን ስንመለከት ደግሞ አምስት የምድብ ጨዋታዎችን አከናውኖ በሶስት ጨዋታዎች ላይ ድል ሲቀናጅ ሁለት ጨዋታዎችን ደግሞ አቻ በመውጣት በአጠቃላይ 11 ነጥቦችን ይዞ አምስተኛ ደረጃ ላይ መቀመጥ የቻለ ሲሆን በዛሬ ምሽቱ ጨዋታ ላይም በወቅታዊ አቋሙ ጥሩ ሁኔታ ላይ የማይገኘውን በዚህ የውድድር ዓመትም እንግዲህ ሪያል ማድሪድን የሚያስተናግዱ ነው የሚሆኑት። ሪያል ማድሪድ ከዛሬ ምሽቱ ወሳኝ የቻምፒየንስ ሊግ ጨዋታ አስቀድሞ በሳምንቱ መጨረሻ በ17ኛው ሳምንት የላሊጋ መርሃ ግብር ወደ ስታዲዮ ሞንቴሊቪ እንግዲህ አቅንቶ የሚሼል ሳንቼዙን ዢሮናን 3-0 በሆነ ውጤት ማሸነፍ መቻሉ የሚታወቅ ሲሆን በሊጉ የደረጃ ሰንጠረዥም አንድ ተስተካካይ መርሃ ግብር ውጪ ላይ የቀረው ከሊጉ መሪው ባርሴሎና በሁለት ነጥቦች ዝቅ ብሎ በሊጉ ሁለተኛ ደረጃ ላይ ነው የተቀመጠው። የካርሎ አንቸሎቲ ቡድን በዘንድሮ የውድድር ዓመት በሁሉም ውድድሮች ላይ ወጥ የሆነ አቋምን ማሳየት የተሳነው ሲሆን በዚህም መድረክ ማለትም በቻምፒየንስ ሊግ ፈታኝ የሚባል ጉዞን እያደረገ ይገኛል። እንግዲህ ሪያል ማድሪድ በዘንድሮ የውድድር ዘመን በቻምፒየንስ ሊጉ ካከናወናቸው አምስት ጨዋታዎች ውስጥ ማሸነፍ የቻለው ሁለቱን ብቻ ሲሆን በሶስት ጨዋታዎች ላይ ሽንፈት አስተናግዶ በደረጃ ሰንጠረዡ 24ተኛ ደረጃ ላይ ነው የተቀመጠው። በዚህ መሰረትም ሪያል ማድሪድ እንግዲህ ወደ ቀጣዩ ዙር ለማለፍ የዛሬ ምሽቱን ወሳኝ ጨዋታ ጨምሮ የሊጉ የምድብ ሁለት ጨዋታዎችን የማሸነፍ ግዴታ ውስጥ የገባ ሲሆን ዛሬ ምሽትም ዘንድሮ በሁሉም ውድድሮች ላይ አስደናቂ ብቃትን እያሳየ ከሚገኘው አታላንታ ጋር ቤርጋሞ ላይ የሚያደርገው ጨዋታ በጉጉት ይጠበቃል። ሪያል ማድሪድ ምንም እንኳን ዛሬ ምሽት በአታላንታ ከባድ የሚባል ፈተና የሚጠብቀው ቢሆንም ጨዋታውን አሸንፎ ለመውጣት ግን የተቻለውን ሁሉ እንደሚያደርግ ነው መረጃዎች የሚያሳዩት። ባለሜዳው ክለብ አታላንታ የዛሬውን ጨዋታ ሳይጨምር 9 ተከታታይ ጨዋታዎችን ማሸነፍ የቻለ ሲሆን በአጠቃላይ በሁሉም ውድድሮች ላይ ያለምንም ሽንፈት 14 ጨዋታዎችን መጓዝ ችሏል። ከመስከረም ወር ጀምሮ ምንም አይነት ሽንፈት ያልገጠመው አታላንታ ባለፉት 13 ጨዋታዎች ላይ 38 ጎሎችን ተጋጣሚ መረብ ላይ ማስቆጠር የቻሉ ሲሆን በአንጻሩ 6 ጎል ብቻ ነው የተቆጠረባቸው። ሪያል ማድሪድ ደግሞ በአንጻሩ በአሁኑ እንግዲህ ከአሁን በፊት ባደረጋቸው ያለፉት አምስት ጨዋታዎች ውስጥ በሶስቱ ጨዋታዎች ላይ ተጋጣሚዎችን ድል ማድረግ የቻለ ሲሆን በሁለት ጨዋታዎች ደግሞ ሽንፈት አስተናግዷል። ሪያል ማድሪድ በቻምፒየንስ ሊጉ በዘንድሮው የውድድር ዓመት በኤሲ ሚላን እንዲሁም በሊቨርፑል የደረሰበት ሽንፈትም ተጠቃሽ ሲሆን ዛሬ ምሽትም ለሶስተኛ ተከታታይ የቻምፒየንስ ሊግ ላለመሸነፍም እንዲሁም ወደ ቀጣዩ ዙር ለማለፍም በሚያደርጉት ጉዞ ላይ ነገሮች ቀላል ለማድረግ ቤርጋሞ ላይ ከአታላንታ ጋር ብርቱ ፉክክር ይጠብቃቸዋል ተብሎ ነው የሚጠበቀው። የጣሊያን የወቅቱ ምርጥ ቡድንና የሪያል ማድሪድ እንግዲህ በታሪክ መገናኘት የቻሉት በሶስት አጋጣሚዎች ብቻ ሲሆን ለመጨረሻ ጊዜም የተገናኙት ደግሞ ለመጨረሻ ጊዜ በቻምፒየንስ ሊጉ ሁለቱ ክለቦች የተገናኙት በ2020/21 የውድድር ዓመት በ16ቱ የጥሎ ማለፍ ዙር መርሃ ግብር ሲሆን በወቅቱም ሪያል ማድሪድ ሁለቱንም የደርሶ መልስ ጨዋታዎች 4-1 በሆነ በድምር ውጤት አሸንፎ ወደ ቀጣዩ ዙር ማለፉን አረጋግጦ ነበር። ጣሊያን ቤርጋሞ ላይ በተደረገው የመጀመሪያው ዙር ጨዋታ ሪያል ማድሪድ በፈረንሳዊው የመስመር ተከላካይ ፌርላንድ ሜንዲ ብቸኛ ጎል ጨዋታውን አሸንፎ መውጣት የቻለ ሲሆን የመልሱን ጨዋታ ደግሞ በሜዳው በካሪም ቤንዜማ፣ ሰርሂዮ ራሞስና ማርኮ አሴንሲዮ ግቦች ታግዞ 3-1 አሸንፎ ነበር። ሁለቱ ክለቦች ከዛሬው ጨዋታ አስቀድሞ ከወራት በፊት ለመጨረሻ ጊዜ የተገናኙት በአውሮፓ ሱፐር ካፕ የፍጻሜ መርሃ ግብር በፖላንድ ዋርሶ ከተማ ነበር። በዛ ጨዋታ ላይ ደግሞ ሪያል ማድሪድ ይህንን ተጠባቂ ጨዋታ በአዲሱ ፈራሚ ኪሊያን ምባፔና ፌዴ ቫልቬርዴ ግቦች ታግዞ የዋንጫው ባለቤት እንደነበር እናስታውሳለን። በባለሜዳው ቡድን አታላንታ በኩል ያሉ እንግዲህ የቡድን ዜናዎችን ስንመለከት በ ACL ጉዳት ምክንያት ከውድድር ዘመኑ ውጭ የተረጋገጠው ጂያንሉካ ስካማካ እንዲሁም ደግሞ ዴቪድ ዛፓኮስታ እና የቀድሞ የዩቬንቱስ ተጫዋች የሆነው ዩዋን ኳድራዶ በዛሬው ተጠባቂ ጨዋታ ላይ ለጃምፔሮ ጋስፔሪኒ ቡድን አታላንታ ግልጋሎት አይሰጡም። እንዲሁም በሌላ በኩል ደግሞ በዘንድሮ የውድድር ዘመን ላይ በ21 ጨዋታዎች ላይ 13 ጎሎችን ማስቆጠር የቻለው የ25 ዓመቱ አጥቂ ማቴዎ ሬቴጉ በሚላኑ ጨዋታ ላይ ከተጠባባቂ ወንበር በመነሳት ጨዋታውን ያከናወነ ሲሆን በዛሬ ምሽቱ ጨዋታ ላይም ወደ ቋሚ አሰላለፍ እንደሚመለስ ነው በርካቶች የሚጠብቁት። በሪያል ማድሪድ በኩል ባልተለመደ መልኩ በዘንድሮ የውድድር ዓመት በርካታ የተጫዋቾች ጉዳት እየተመዘገቡ ሲሆን ለአብነት ያክልም ዳቪድ አላባ፣ ዳኒ ካርቫሃል፣ ኤደር ሚሊታኦ፣ ፌርላንድ ሜንዲ፣ ኤድዋርዶ ካማቪንጋ በ ACL ጉዳትና ቀለል ባሉ ጉዳቶች ምክንያት ከዛሬው ጨዋታ ውጭ ናቸው። በሌላ በኩል የሪያል ማድሪድ ወሳኙና ምርጡ ተጫዋች ቪኒሲዮስ ጁኒየር ከሳምንታት ጉዳት በኋላ አገግሞ ለዛሬው ጨዋታ ዝግጁ መሆኑ የታወቀ ሲሆን በተመሳሳይ ባለፈው ሳምንት መጠነኛ ጉዳት አጋጥሞት የነበረው ሌላኛው ብራዚላዊ ኮከብ ሮድሪጎ ከጉዳቱ በማገገሙ በዛሬው ጨዋታ ላይ ሊሰለፉ እንደሚችሉ መረጃዎች ያሳያሉ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር አብራችሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። በነገው ጠዋት በሚኖረው ደግሞ የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ ከልብ አድርጌ አመሰገንኩኝ። ወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮትም ተመኘሁ።